በመጽሐፍህ ላይ ህወሓት በትግራይ ውስጥም የዘረጋው መዋቅር አፓርታይዳዊ ነው በማለት ጽፈሃል። እና ህወሓት በትግራይ ውስጥ በትግርኛ ተናጋሪ ኢትዮጵያውያን መሀል አፓርታይዳዊ ስርዓት ያዋቀረው እንዴት ነው? በተጋሩ መሀል እርከን አለ ወይ በአገዛዙ ዘንድ?
እርግጥ ነው፣ አሁን በትግራይ ደረጃ ብቻ እንኳን ካየን እኔ ከየት እንደመጣ ሁላ ግራ ይገባኛል። ከልክ ያለፈ የዘር አስተሳሰብ መጥቶብናል እና ይሄ እኔ በዛ በረዥሙ የትግራይ ህዝብ ታሪክም የኢትዮጵያ ህዝብ ታሪክም እንዲህ አይነት የዘረኝነት አባዜ ነበሩ። በእርግጥ ዘርን መሰረት ያደረጉ እንደዚህ አይነት ቅርጽ የያዙ የመሰሉ ችግሮች ነበሩ። ሁላችንም ልናምንበት የሚገባ። አዎ፣ በትግራይ ደረጃ እንኳን ወደ ቤተሰብ፣ ወደ በጣም ትንሽ territory ወርዶ ይሄ እኛ ሰው ነው፣ ይሄ እንደ ጠላት ይታይ፣ ይሄ እንደማይታመን ሰው ይታይ። አስበው እስኪ አሁን የመልካም አስተዳደር ችግር ያነሱ ወጣቶችን ባንዳ ብሎ እስከ መስደብ የሚደርስ እብደት የትም ልታገኘው አትችልም። እና እኔ ይገርመኛል፣ ታሪካችን ላይ የሌለ፣ የትግራይ ህዝብን በፍጹም ሊገልጽ የማይችል በጣም ባዕዳዊ የሆነ አስተሳሰብ ቆይቷል በመንግስት ደረጃ ማለት ነው። እና ሁሉም ትግራዋይ እኩል ትግራዋይ አይቆጠርም። ትግራይ ውስጥ አንዱ ታማኝ፣ አንዱ ደግሞ በጥርጣሬ የሚታይ፣ አንዱ በታሪክ ወደ ሌላ ክልል ሊያዘነብል ይችላል ተብሎ ይሰጋል። የፓርቲ ታማኝ አለ፣ የፓርቲ ጠላት አለ። Even የዲሞክራሲ ጥያቄ ብታነሳም ለራሱ በጣም መሰረታዊ ችግር እንኳን ብታነሳ እንደ ጠላት ልትቆጠር ትችላለህ። እና ይሄ የማርክሲዝም ጽንሰ ሀሳቦችን መሰረት ያደረጉ፣ ማርክሲዝም ለብቻው ቢታይ ምናልባት እንደዛ አይነት በሽታ ላይኖረው ይችላል። ግን ማርክሲዝምም መሰረት አድርገው የራሳቸው ችግርም ጨምረውበት እዛ ህዝብ አንዱ ታማኝ፣ አንዱ ደግሞ የማይታመን፣ አንዱ ወዳጅ፣ ሌላኛው ደግሞ ጠላት ብሎ
አካባቢ በትግራይ ውስጥ ባሉ አካባቢዎች ላይ ተመስርቶ ከሆነ አካባቢ የመጣ የበለጠ ታማኝ፣ ከሆነ አካባቢ የሚመጣ ደግሞ ተጠርጣሪ የሚደረግበት ፖለቲካ አለ ነው የምትለኝ?
እውነት ነው። ይሄ ደግሞ አይኑ ያፈጠጠ ተግባር ነው። በደንብ ብዙ example ኦችንም ማየት እንችላለን። ስለዚህ በኔትወርክ፣ በቤተሰብነት፣ በጣም በደቃቅ የጎሳ structure የሚታሰብበት ፍጹም ለትግራይ ህዝብ ክብር፣ ለትግራይ ህዝብ ስልጣኔ፣ ለትግራይ ህዝብ በታሪክም የሚገለጽባቸው ዋጋዎችንም ግምት ውስጥ ያላስገባና ፍጹም ለዛ ተቃራኒ የሆነ የስነ ሀሳብና የተግባር ስራዎች ሲሰሩ ቆይተዋል። እስካሁንም እነሱ እየሰሩ ነው።
እዚህ ላይ እንደው ብናወራው ደስ የሚለኝ ከህወሀት በኋላ ትግራይ ምን ትሆናለች ብለው የሚያስቡ የተለያዩ ሰዎች እመለከታለሁኝ እና ህወሀት ነገ አለው ወይ፣ ወደፊት አለው ወይ? እዚህ ላይ እስቲ ሀሳብህን ንገረኝ።
መልካም፣ እንግዲህ ምንድን ነው፣ አዲሱ ትውልድ ኃላፊነቱን መረከብ አለበት። አንድ ሀገር ሊለማ የሚችለው ትውልዶች የራሳቸው ስራ መስራት ሲችሉ፣ ኃላፊነታቸውን መወጣት ሲችሉ ነው። እና እኔ ህወሓት ተፈጥሯዊ ሞት ነው እየሞተ ያለው። ስለዚህ ማንም ሊያድነው አይችልም። የተፈጥሮ ህግጋትን መቀየር አይቻልም። ወይም ደግሞ የእግዚአብሔርን ሀሳብ ማስቀየር የሚችል ሌላ ኃይል የለም። አሁንም ህወሓት ትግራይ ውስጥ የሚያደርገው ራሱን ነው እየጠበቀ ያለው። የኔ የሚለው ሀብትም አለው፣ የተወሰነ ስልጣንም አለ። ያንን ለማዳን የትግራይ ህዝብ ጉያ ስር ተሸሽጎ ለመኖር እየሞከረ ነው። አሁን ይሄ ሩቅ ሊያስኬደን አይችልም። ምክንያቱም ህወሓት በጣም ረዥም ጉዞ ነው የተጓዘው። ትጥቅ ትግል አካሄደው፣ ከዛ ፓርቲ መስርቶ፣ ከዛ ደግሞ መንግስት ለመሆን የሞከረ በጣም ረዥም ጉዞ የተጓዘ ኃይል ነው። ይሄ ኃይል ደግሞ እንዲሁ ያው የሰዎች ስብስብ ነው። ሰው ደግሞ የተወሰነ ጉልበት ነው ሊኖረው የሚችለው ማለት ነው። ስለዚህ መተካት አለበት። እነሱ መተካካት የሚሉት አይነት ሳይሆን በትክክል አዲሱ ትውልድ የቀድሞውን መተካትና ኃላፊነት መቀበል መቻል አለበት ብለን ነው የምናስበው። ነገር ግን TPLF ከወደቀ፣ ሙሉ ለሙሉ ከወደቀ ማለት ነው፣ እጣ ፈንታችን ምን ሊሆን ይችላል ብለው የሚሰጉ ብዙ ሰዎች አሉ። ይሄ ከፕሮፓጋንዳው የመነጨ ነው። ምክንያቱም ላለፉት 40 ዓመታት TPLF የትግራይ ጠባቂ እንደሆነ ህዝቡን እያሳመነ ቆይቷል። ጠባቂ ያለመሆኑ ግን በግልጽ እየታየ ነው። አሁን የትግራይ ህዝብ ክብር፣ ጥቅም፣ ደህንነት ጥሎ ራሱን እያዳነ ያለበት ሁኔታ ተፈጥሯል ማለት ነው። ስለዚህ የትግራይ ህዝብ ወደ ራሱ መመልከት አለበት። በተለይ ወጣቱ ወደ አቅሙ፣ ወደ ኃላፊነቱ መመልከት መቻል አለበት። ህወሓት አሁን ያበቃለት ኃይል ነው። በምንም መልኩ ሪቫይቭ ማድረግ፣ ወደ ህይወት መመለስ አይችልም። እሱም ወደ ህይወት እመለሳለሁ ብሎ ተስፋ አያደርግም። መጠበቅ የሚፈልጋቸው ነገሮች አሉ። እነሱን ለመጠበቅ ነው የሚፈልገው። ስለዚህ እኔ ከተነዛብን ፕሮፓጋንዳ መንቃት አለብን። በራሳችን እንዳንተማመን፣ ወደ ራሳችን እንዳናይ እየተደረገ ቆይቷል። ይሄ ደግሞ ለትግራይ ህዝብ የሚጠቅም አይደለም ነው። ለህወሓትም ለራሱ የሚጠቅም አይደለም። ይኸው የተፈጠረው ጉዳት ቀላል አይደለም። እነሱ የስነ ልቦና መዋቅር ላይ በጣም ትልቅ ጫና የፈጠረ ነው። ለትግራይ ህዝብም ይሄ ጦስ ተርፏል። ከዚህ በላይም አደጋ ሊፈጠር ይችላል ማለት ነው። ስለዚህ የህወሓት ፕሮፓጋንዳ ምን እንደሆነ በደንብ ተገንዝበን ህዝቡ ወደ ራሱ፣ ወጣቱ ወደ ራሱ አይቶ የተሻለ የሚለው፣ ይሄ ደግሞ የትውልድ ግዴታው ስለሆነ ነው፣ ግዴታውን መወጣት ስላለበት ነው እና ፍርሃት፣ ስጋት ሊኖረው አይገባም። የትግራይ ህዝብ በጣም ትልቅ ህዝብ ነው። ማንም ሊወረው፣ ማንም ሊያበሳብሰው አይችልም። እየተበሳበሰ ካለ በህወሓት ምክንያት ነው ብዬ ነው የማምነው። ስለዚህ እነሱ በዘረጉት የትግራይ ህዝብ የማይወክል፣ የትግራይ ህዝብ ስነ ልቦና የማይወክል መጤ በጣም ባዕዳዊ የሆነ የፖለቲካ አስተሳሰብ ምክንያት ሀገር እየተበደለ፣ የትግራይ ህዝብም በጣም በማይመጥነው ደረጃ እየተገለጸ እየተሳለ ስለቆየ ነው። ስለዚህ ይህንን ኃይል ይበቃሃል መባል መቻል አለበት። ይበቃሃል፣ እስካሁን ያደረግከውን ይሄን ይሄን ጥሩ ነገር አለ፣ ለዚህ ሽልማት ይገባሃል፣ ይሄ ያጠፋኸው ነገር አለ፣ በዚህም ደግሞ ትጠየቃለህ በህግ ተብሎ ማቆም መቻል አለበት። ስለዚህ በዚህ መልኩ ችግሩ መፈታት አለበት ብዬ አምናለሁ።
በዚሁ መስመር እንቀጥል። ህወሓት እና ያው በዙሪያ ያሉት ሰዎች የዚህ በአሁኑ ወቅት በስራ ላይ ያለው ethnic federalism፣ የዘውግ ፌዴራሊዝም ወይም የዘር ፌዴራሊዝም ዋና ጠበቃ ነኝ፣ አልደራደርበትም ይላል። አንደኛ፣ ህወሓት ያንኑ ስርዓት ትግራይ ውስጥ ራሱ ያከብረዋል ወይ? ሁለተኛ፣ ይሄ ስርዓት ለትግራይ ህዝብ የአገሩ የኢትዮጵያ ባለቤት እንዲሆን ይበጀዋል ወይ፣ ይረዳዋል ወይ?
እኔ የፌዴራላዊ ስርዓቱ ይጠቅመናል ብዬ አስባለሁ። የተሻለ ነገር አለ ከተባለ ምንም ችግር የለውም። በውይይት የተሻለውን ነገር መያዝ እንችላለን ብዬ አስባለሁ። ከፌዴራሊዝም ውጭ ሌላ አማራጭ የለንም የሚባል እንደ ቀኖና
ቋንቋና አሁን መጽሐፍህ ላይ የሚጠቅሰው ነገር አለ።
እድል መኖሩ የለበትም፣ ስህተትም ነው።
ይሰማል።
ከዛ ገብቶኛል።
ፌዴራሊዝም ስል እኔ በቋንቋህም በመጽሐፍህም ላይ
ወደዛ ልመጣልህ ነው።
እሺ ቀጥል።
አዎ።
ያው ኢንተርኔቱ ነው እንግዲህ እየዘገየ ያለው። እየሰማኸኝ?
መልካም፣ ወደዛ ልመጣልህ ነው። እንግዲህ ፌዴራሊዝም ሲባልና ethnic
አለህ አይደል ነብዩ?
አለውኝ።
እሺ። እንዲሁ እንደገና frame ለማድረግ ነገሩን በመጽሐፍ ላይ በጣም ትኩረት የሚስብ ነገር አንስተሃልና ነው። በቋንቋና በዘር የተሞላ ህዝብ መሀል ያለውን ተሻጋሪ የሆነ አንድነት የማይጠብቅ አስተዳደር ብለህ ስትገልጸው ተመልክቻለሁና ፌዴራሊዝምንና ethnic ፌዴራሊዝምን ለያይተ ነው ፌዴራሊዝም መተግበር የለበትም ብሎ የሚከራከር ኃይል ኢትዮጵያ ውስጥ በመደበኛ መልኩ በአሁኑ ወቅት የለም። ስለሌለ እሱን እንተወውና አሁን ባለው የዘውግ ፌዴራሊዝም ላይ እንድናተኩር ብዬ ነው። ቀጥል።
እንግዲህ እኔ ethnic ፌዴራሊዝሙን ኢትዮጵያን ይጠቅማል ብዬ አላስብም። እንደዛም ሊሆን አይችልም። ምክንያቱም የኢትዮጵያ ነባራዊ ሁኔታ ካየን፣ ታሪክ ካየን፣ ዘርን መሰረት ያደረገ ሳይሆን እንዲሁ የስልጣኔ መወራረስን መሰረት ያደረገ ሂደት ነበረ። ስለዚህ ኢትዮጵያ በታሪኳ ተመስርታ ነው ወደ መጪው ጊዜ መሄድ ያለባት እና የኢትዮጵያ ሕዝብ በዘር ከፋፍለህ በዘርም ልትከፋፍለው አትችልም። በጣም የተዋሃደ ሕዝብ ነው። በስንት ሺህ ዘመናት የተዋለደም ነው። በኢኮኖሚም በብዙ መልኩ ውህደት እየፈጠረ የመጣ ህዝብ ስለሆነ ማለት ነው። በዛ ላይ ወደፊትም አያስኬደንም። እኔ ኢህአዴግ ራሱም ethnic ፌዴራሊዝምን እንዲሁ በስም ደረጃ ነው እንጂ ፌዴራሊዝሙም ሲተገብረው አልቆየም። Ethnic ፌዴራሊዝሙም ሲተገብረው አልቆየም። ለምሳሌ የደቡብ ኢትዮጵያን አብነት መጥቀስ እንችላለን። Ethnic ፌዴራሊዝሙ ሄዶ ሄዶ እዛ ቆመዋል፣ መተግበር አልቻለም ማለት ነው። ለምሳሌ በትግራይ ህዝብ
በዞን በዞን በክልል የሆኑ የነበሩትን በዞን ከማድረጉ በቀር አልተተገበረም ማለት ይቻላል ወይ?
እውነት ነው፣ አልተተገበረም ባይ ነኝ እኔ። ምክንያቱም መሰለ ህዝቡ ይዞት የቆየ መስተጋብር አለ፣ ውህደት አለ። ለምሳሌ የትግራይ ህዝብና የአፋር ህዝብ ልትለየው አትችልም። በቃ በጣም artificial በሆነ መልኩ ካልሆነ በስተቀር ለምሳሌ የእንደርታ መሳፍንት የአሁን አፋር ክልል ተብሎ የተከለለው ቦታም ያስተዳድሩም እዛም ይኖሩ ነበረ። ስለዚህ ህዝቡ ከዛ በላይ አንድነት አለው። እንዲሁ በቀላሉ እነዚህ elite ኦች ለራሳቸው ጭንቅላታቸው ላይ መሳል የፈለጉትን ስዕል ለማየት ያክል ለዛ እንዲረዳቸው በሚያስችል ደረጃ እንጂ መሬት ላይ ባለው እውነታ አይደለም እየሄዱ የቆዩት ማለት ነው። ስለዚህ እኔ ethnic ፌዴራሊዝም የኢትዮጵያ መሰረትም የለውም፣ ታሪካዊ መሰረትም የለውም። አስፈላጊነቱም በጣም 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 ከዜሮ በታች ነው ብለን ልንገልጸው እንችላለን። አሁን ያለው መንግስትም ለራሱ ካፒታሊዝም ነው እየገነባ ያለው። ስለዚህ ኢኮኖሚ ካለ፣ ፈጣን ኢኮኖሚ በተለይ ካለ የህዝቦችን ውህደት በጣም ፈጣን ይሆናል ማለት ነው። ስለዚህ ስለ ዘር አይደለም የምታስበው፣ ስለምትሸጠው እቃ፣ ስለምትገዛው እቃ፣ ስለምታጎለብተው የህይወት ዘይቤ ይሄንን ነው የምታስበው እንጂ ዘር እየቆጠርክ በዚህ መልኩ እንቀሳቀሳለሁ አትልም። እና እንዲሁም የዓለም ነባራዊ ሁኔታም ይሄ ጠፍሮ የሚይዝ እንጂ በዓለም ደረጃ በአህጉር ደረጃም የማያንቀሳቅስ አካሄድ ነው የሚሆነው እና በፍጥነት መታረም ያለበት ጉዳይ ይሄ ዘርን መሰረት ያደረገ የፌዴራሊዝም ስርዓት ነው።
እስቲ አጭር ሀሳብ እንደው ብትሰጥበት ወደ ትልቅ ወደ መፍትሄ ጉዳዮች ከመምጣታችን በፊት መጽሐፍ ላይ ስለ accent politics ትጠቅሳለህ። ትንሽ እሱ ነገር ለሌሎች እንግዳ የሚሆን ይመስለኛል። ማለት ትግርኛ ቋንቋ ተናጋሪ ላልሆኑ ኢትዮጵያውያን ግር የሚል ነገር ይመስለኛል እና ትንሽ ማብራሪያ ቢኖራቸው ጥሩ ነው ብዬ ስለማስብ ነው የማነሳው። መጽሐፍህንም ስትጽፍ የጻፍከው በመቀሌ ትግርኛ ነው እና እዛ ላይ የምትጠቅሳቸው በጣም የሚገርሙ መከራከሪያዎች አሉ እና በኢትዮጵያ በትግራይ ውስጥ ያለው accent ን መሰረት ያደረገ ማግለል ብለህ የምትጠቅሰው ነገር አለ። እስቲ ስለሱ ትንሽ ንገረን።
መልካም፣ እንግዲህ ትግራይ ውስጥ በጣም ብዙ ብዙ አፈናዎች፣ ብዙ ጭቆናዎች አሉ። በነገራችን ላይ እኔ ሌሎች ኢትዮጵያውያን በደንብ እንዲረዱት የምፈልገውን ነገር ቢኖር የትግራይ ሕዝብ በጣም ከከፋ ነገር ወደ ከፋ የመጣበት ሁኔታ አለ። ልክ የትግራይ ሕዝብ በተለየ የተጠቀመበት እድል እንደነበረ የሚናገሩ የሚነዛ ወሬዎች አሉ። ግን እኔ የትግራይ ሕዝብ በጣም በባሰ አፈና ውስጥ እየኖረ ቆይቷል። አሁንም እየኖረ ነው። እንዲኖርም ይፈለጋል።
እና ትግራይ ውስጥ ካሉ ችግሮች አንዱ ይሄ ለዛ መሰረት ያደረገ መገለል ነው። እና ትግርኛ እዚህ አካባቢ ተወለደ፣ እዚህ አካባቢ ታመመ፣ እዚህ አካባቢ ሞተ የሚል ትርክት ሁላ አለ። እና ሁሉም ትግራዋይ በክልሉ እንዳይሳተፍ በመንግስት ደረጃ፣ በሚዲያ፣ በተለያዩ ሁኔታዎች በእኩል እንዳይሳተፍ ለማድረግ ሆን ተብሎ አንዱ ለዛ ጥርት ያለ ትክክለኛ ትግርኛ ተብሎ ክብር ሲሰጠው፣ ሌላኛው ደግሞ በተለይ የእንደርታ፣ የወጀራት እንዲሁም የራያ፣ መቀለ ዙሪያ ማለት ነው፣ እንደርታ ወይም 70 እንደርታ ይባላል። የወጀራትና እንዲሁም የራያ በዋነኝነት ማለት ነው። እነዚህ ለዛዎች ከሚዲያ እንዲርቁ፣ ከስርዓተ ትምህርት እንዲርቁ እየተደረገ ቆይተዋል። እና ሆን ተብሎ በኔትወርክ የተሳሰሩ ሰዎች የራሳቸው ልዕልና ለመጠበቅ፣ የሌላው ስነ ልቦና እንዲሁ ለመጉዳት ታስቦ ሆን ተብሎ political mission ነበረ። እንዲህ አይነት ስራ እየተሰራ የትም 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 አገር እንደዛ ተደርጓል ብዬ አላስብም። ለምሳሌ በአማርኛ ላይ accent ኦች አሉ፣ ለዛዎች አሉ። ግን እኔ አንዱ ሌላኛውን ሲያበሽቅ ሰምቼ አላውቅም። የከተማው አማርኛ እንዲሁም የገጠሩ አማርኛ ለራሱ ሁሉም ተከብሮ በሬዲዮም በቴሌቪዥኑም ትሰማዋለህ ተከብሮ። እና ይሄ ችግር በተለይ ከህወሓት ክፍፍል በኋላ ነው የተፈጠረው በዋነኝነት ማለት ነው። ከዛ በፊትም ነበረ፣ ግን ከህወሓት ክፍፍል በኋላ
በኢትዮጵያ
የ93ቱ፣ አዎ፣ አምባገነንነቱም እዛኔ ጠንከር ብሎ ነው የሚጀምረው የስርዓቱ። እና በጣም በሚያሳፍር ደረጃ የለዛ ፖለቲካ ሁላ ትግራይ ውስጥ እስካሁን እየተተገበረ ነው እና በጣም በጣም አሳፋሪ ነው። ትግራይ እንኳን እንደ አንድ ህዝብ ማየት የሚያቅተው ኃይል እኔ መንግስት ነኝ እያለ መቆየቱ በጣም የሚያሳፍር ነው።
በህወሓትን በተመለከተ የምትገልጻቸውን አንዳንድ ነገሮች ላንሳና እሱን ማብራሪያ እንድትሰጥባቸው እፈልጋለሁ። አንዱ ቀደም ሲል በተወሰነ መንገድም ነክተኸዋል እና አንድ ቦታ ላይ መጽሐፍህ ላይ ስትጠቅስ ህወሓት የጎሳ ፖለቲካ የሚያካሂድ፣ በጎሳ ጥበትና የማርክስን ሀልዮት ስትደባልቀው በሚወለድ ጥላቻ የተወጠረ፣ የትግራይን ህዝብ የኢትዮጵያ መስራችነትና ክብር የረገጠ መሆኑን ትጠቅሳለህና ሌላ ቦታ ደግሞ እንደዚሁ አንድ የምታነሳው ነገር አለ። ህወሓት modus operandi ዩ አስተሳሰቡ ላይ የፋሽስት ጣሊያንና የኤርትራ ብሔረተኝነት፣ የኤርትራ ህዝብ ሳይሆን የኤርትራ ብሔረተኝነት የምንለው ይሄ አገር የመሆን እንቅስቃሴው አለ አይደለ? እሱ የሚወልዳቸው እንቅስቃሴ አስተሳሰቦች የህዝባዊ ግንባር ወይ ሻዕቢያና የመሳሰሉት ድርጅቶች ተጽዕኖ እንዳለበት ትጠቅሳለህ። ትንሽ ብታብራራልን ብዬ ነው የማነሳው።
እሺ፣ እንግዲህ ህወሓት ሲፈጠር ያው ቀድሞ የኤርትራ ትግል ቀድሞ ተፈጥሮ ነበረ። እሱም ያደረገለት እገዛ አለ። በተከታታይም እንደዛ አይነት መተባበሮችም ነበሩ ማለት ነው። So አገር የመሆንን ማኒፌስቶም ነበረ፣ 68 ማኒፌስቶ የሚባለው ትግራይ ሪፐብሊክን ለመመስረት የሚል እንደ አማራጭም ቀርቦ ነበረ እዛኔ። እና የኤርትራው እንቅስቃሴ ተጽዕኖ በጣም ጉልህ ነው። እስከ ቅርብ ጊዜ የኤርትራ ነገር በጣም ይመለክ ነበረ። ሙዚቃቸው ይመለክ ነበረ። ኤርትራዊ ሲገኝ ለራሱ የሆነ የተለየ ክብር ይሰጠው ነበረ እና ይሄ ከትጥቅ ትግሉ የጀመረ ይመስለኛል። Even የቋንቋው ይሄ የለዛ segregation ለራሱ ወደ አፓርታይድነት ያዘነበለ በጣም ባዕዳዊ የሆነ ስነ ሀሳብ የኤርትራው ኃይል ላይም ነበረ። እነሱ ላህጃ ብለው ነው የሚጠሩት። ስድብ ነው ላህጃ ማለት፣ ለዛ ማለት አይደለም።
ላህጃ ብለው አውቀው በስድብ መልክ
ላህጃ ነው የሚሉት፣ ስድብ ነው። ላህጃው ካልከው አንድ ሰው በቃ አይምሮ በደንብ የማያስብ የሆነ ፈዛዛ እንደማለት ነው። እና ሆን ብለው በኤርትራ ደረጃ፣ አዎ፣ እንደዛ እንደማለት ነው። እና በኤርትራ ደረጃ የነበረው የለዛ ልዩነት ለመጨፍለቅ የተጠቀሙት ቃል ነበረ። በትግራይ ደረጃም እንደዛ አይነት የቃል አጠቃቀም ነበረ። እና እኔ የህወሓትን አስተሳሰብ አካሄድ ቅድም እንዳልኩት ትግራይን መሰረት ያደረገ፣ የትግራይን ህዝብ ታሪክ መሰረት ያደረገ፣ የህዝቡ ስነ ልቦና፣ እሴት፣ ይሄ ሁሉ መሰረት ያደረገ አይደለም። ስለዚህ በኢትዮጵያ ደረጃም በዛ መልኩ ይቀጥላል ማለት ነው። ስለዚህ ከየት የመጣ ሀሳብ ነው ብዬ እኔ ስመረምረው አብዛኛው ባዕዳዊ ነው። ለምሳሌ ጣሊያን የፈጠረው ተጽዕኖ ነበረ ኤርትራኖች ላይ፣ ከዛም ትግራይ ላይም የዘለቀ ነገር ነበረ፣ ጽንፈኝነት ነበረ። ለምሳሌ ጥላቻን በጣም የመስበክ አካሄዶች ነበሩ። በኋላ ግን የሚገርምህ ህወሓት ይሄ የብሔር ጭቆና ነበረ የሚለውን ነገር እንዲሁ ህዝብ ለመቀስቀስ የተጠቀምነው ነው እንጂ እኛ ሀገራውያን ነን የሚል ነገር በኋላ እየተፈጠረ ሄዶ ነበረ። ከዛ አሁን ደግሞ ተመልሶ ሀገራዊነቱ ተትቶ አሁን ደግሞ ወደ ነበሩበት ሀሳብ የተመለሱ ይመስለኛል። ለማንኛውም እነዚህ የ ethnic ፌዴራሊዝሙ ለራሱ ዘር መሰረት ያደረገ ስርዓት ለመገንባት እንዲሁም ኢዲሞክራሲ የሆኑ እንቅስቃሴዎች ሁሉ ስታያቸው ምንም የትግራዋይነትም የኢትዮጵያዊነትም ሽታ የሌላቸው፣ እንዲሁ በጣም መጤ፣ ማርክሲዝምን ካየን ለምሳሌ አንድ ጊዜም አንተም ስጠቅሰው ነበረ እና ሃይማኖትን የማይቀበል አስተሳሰብ የትግራይ ህዝብ ላይ ይዞ መምጣት ታሪክን አለማወቅ ወይም አለማክበር ነው የሚሆነው። ስለዚህ የህዝቡ ስነ ልቦና ተጠቅመህ ነው እንጂ መንቀሳቀስ ያለብህ፣ ፍጹም የሚቃረን መሆን አልነበረበትም። እና የተካሄደው አካሄድ ሁሉ alien ሊባል የሚችል ወይም መጤ ልትለው የሚችል እንጂ አገር መሰረት ያደረገ፣ ህዝብን መሰረት ያደረገ አልነበረም። እና ለዛ ነው እስከ አፓርታይድ የሚል ቃልም እስከ መጠቀም የደረስኩበት ምክንያት። በትግራይ ደረጃ እንኳን ወዳጅ ጠላት እያለ እየከፋፈለ የሚውል ስርዓት እኔ የትግራዋይ ኃይል ትግራዋይ ስርዓት ነው ብዬ ለመጥራት በጣም በጣም ያስቸግራል።
እንደው መቀሌና ዙሪያውን፣ እንደርታ የሚኖረውን፣ ራያ የሚኖረውን፣ ወጀራት የሚኖረውን ትግርኛ ተናጋሪ በ accent ኡ ምክንያት፣ በለዛው ምክንያት ዝቅ አድርጎ የሚያስብና ያንን ከብዙ እንቅስቃሴዎች የሚያገል ፖለቲካ የሚከተል መሆኑን ብዙ ኢትዮጵያውያን የሚያውቁ አይመስለኝም። እና በጣም ብዙ ግንዛቤ የሚፈጥሩበት፣ ነገሩን በተለየ መንገድ ማየት እንደሚገባ፣ እስከዛሬ ፖለቲካቸውን ሲያካሂዱ የሚያካሂዱበትን መንገድም መለየት እና ማንጠር እንደሚያስፈልግ የሚጠቁም ነገር አድርጌ እመለከተዋለሁ እና በጣም ትልቅ ሀሳብ ነው። እዚህ ላይ እንደው አንተ የምጠቅሰውም ነገር አለ። ድመታችን ምን እንዳመጣችብን ማወቅ መጠየቅ መጀመር አለብን። ሌሎችን ብቻ መውቀስ ትክክል አይደለም። ሌሎች ያጠፉት ሊኖር ይችላል። ግን ከድመታችን ብለህ የጠቀስከው metaphor ህወሀትን የተመለከተ ነው እና ድመታችን ያመጣችውንም ጣጣ ልብ ማለት ያስፈልገናል ብለሃል ክርክሩ ላይ። እና አንድ ነገር ልጥቀስ እዚህ ላይ፣ ሚዲያ ልታቋቁሙ እንደምታስቡ ሰማለሁኝ እና ምን ማድረግ ነው የምትፈልጉት በዚያ ሚዲያ? አሁን ካለው ሁኔታ አንጻር እንደው ያ ሚዲያ ሊፈቀድ የሚችልበት እድል ይኖራል ብላችሁ እንዴት ተስፋ አደርጋችሁ? ወይስ ከኛ ድርሻ ከኛ የሚጠበቀው መሞከር ነው ብላችሁ ነው?
መልካም፣ እንግዲህ እኔ ኢትዮጵያ ውስጥ በጣም ትላልቅ ከምላቸው ችግሮች አንዱ የትግራይ ህዝብን በደንብ አለመረዳት ነው ብዬ አስባለሁ። የትግራይ ህዝብ ምን እንደሚያስብ፣ ምክንያት አሁን ሌላው የኢትዮጵያ ህዝብ የትግራይ ህዝብን የሚረዳበት መንገድ በህወሓት በኩል አድርጎ ነው እንጂ በቀጥታ የትግራይ ህዝብ ምን አይነት ህዝብ ነው፣ ምን ያስባል፣ ምን አይነት ታሪክ አለው፣ ምን ይፈልጋል የሚለውን ነገር እኔ ሰዎች ሲጠይቁ ለማወቅ ሲጥሩ አይቼ አላቅም፣ ገጥሞኝም አያውቅም። እና ትግራይ ህዝብና ህወሓት አንድ ናቸው የሚል አስተሳሰብ ሌላው የኢትዮጵያ ህዝብ ላይም እየሰራ እንደሆነ ይገባኛል። እና እኔ ወደ መፍትሄው በኋላ ስንመጣ በደንብ አብራራዋለሁ። የትግራይ ህዝብን በደንብ መረዳት እንዳለብን ይሰማኛል። ከዛ እኔ ይሄ ድመታችን ምን ስታመጣብን እንደነበረ ማየት አለብን ያልኩት፣ እኔ ትልቁ መፍትሄ ብዬ ያስቀመጥኩት እዛኔ ወደ ራሳችን እንመልከት፣ ችግር የለውም። አሁን ትልቅ ህዝብ ወደ ራሱ ነው የሚመለከተው፣ ትልቅ ሰውም እንደዛ፣ ትልቅ ወላጅም መጀመሪያ ልጁን ነው የሚቀጣው። ስለዚህ ልጄ ምንድን ነው የሰራኸው ብሎ ነው ማየት ያለበት። እንደዛም ነው። ስለዚህ የትግራይ ህዝብም ህወሓት ምን ሲሰራ ነበረ? ምን አይነት ባህሪ ነበረው? የሰዎች ቁስልም እኔ በደንብ እየገባን አልነበረም ብዬ አስባለሁ። እና ስለዚህ ወደ ራሳችን መመልከት አለብን። የትግራይ ህዝብና ህወሓትን በደንብ መነጋገር አለበት። አሁን የትግራይ ህዝብና ህወሓት እንዳይነጋገሩ፣ እንዳይገማገሙ መሀል ሀገር በሚፈጠሩ አንዳንድ ችግሮች እየተሸፈነ ነው ያለው። እና የተሻለ ጊዜ የምንፈልግ ከሆነ የግድ መተያየት አለብን። እኔ እስካሁን ህወሓትና የትግራይ ህዝብ አልተተያየም ብዬ ነው የማስበው። እና አንዳንድ አጀንዳዎች እየጋረዱት ብዙ የሚያወራው ነገር አለ። በተለይ የትግራይ ህዝብ ስንት ብሶት ስንት ጥያቄም አለው ህወሓት ላይም ማለት ነው። ስለዚህ ወደ ራሳችን መመልከት አለብን። የተቀረውን ሰውም ወደ ራሱ መመልከት አለበት ብዬ አምናለሁ። እና የመጨረሻው ጥያቄ ምን ነበረ?
አዎ፣ አብሮ ያነሳነው ጥያቄ ሚዲያ ልታቋቁሙ
አዎ፣ ስለ ሚዲያው። መልካም፣ መልካም። ሚዲያ ብቻ አይደለም፣ ብዙ ብዙ መፍጠር የምንፈልጋቸው ነገሮች አሉ። አዎ፣ ብዙ ነገሮች አሉ። እነዚህ ነገሮች ሁሉ የትግራይ ህዝብ ይጠቅማሉ፣ እንደ ህዝብ ሊያገለግሉት ይችላሉ ብለን የምናምናቸው ነገሮች ናቸው። እኔ ሁሉም ይሳካሉ ብዬ አምናለሁ። ምክንያቱም ለዛ የሚያስፈልግ ሁሉ አይነት አቅርቦት አለ። የገንዘብም፣ ብዙ ሰዎች በገንዘብ መርዳት እንደሚፈልጉ ይነግሩናል። የሙያ ችግርም የለም፣ ክፍተትም የለም። ከሌሎች ኢትዮጵያውያን ጋርም ተባብረን ህዝብን መሰረት ያደረገ፣ ህዝብን ሊጠቅም የሚችል፣ ዘመንም ሊሻገር የሚችል፣ አንድ ፓርቲ ሲመጣ የሚመጣ ሲሄድ ደግሞ የሚሄድ ድርጅት ሳይሆን እንዲሁ ለህዝብ በቋሚነት ሊጠቅሙ የሚችሉ እንደነ ሚዲያ ለምሳሌ መፈጠር አለባቸው። ምክንያቱም እዚህ ያሉ የመንግስት ሚዲያዎች እንዳለ የፕሮፓጋንዳ ስራ ነው የሚሰሩት እንጂ የጋዜጠኝነት ስራም አይደለም የሚሰሩት። እኔ በተለይ አሁን ፕሮፓጋንዳው በጣም ከመብዛቱ የተነሳ ህዝቡ እየተበደለ ነው። ምክንያቱም አንድ ሚዲያ ይሄን ያክል ወራሪ መሆን የለበትም። የሰዎችን ጭንቅላት እየወረረ ሰው ማሰብ ያለበት ነገር ከላይ ሆኖ መወሰን የሚፈልግ ከሆነ በጣም እኔ በጣም ይሰቀጥጠኛል። ህዝብ እየተበደለ እየተወረረ ነው። የሚዲያ ሮልም መሆን ያለበት ህዝብ እንዲያስብ፣ የራሱ አቋም እንዲኖረው፣ መረጃ የማቀበል፣ የራሱ አጀንዳ ሊኖረው ይችላል። ግን አጀንዳው የሚያንጸባርቅበት መንገድ ወራሪ በሆነ መልኩ አይደለም፣ ኢቫሲቭ መሆን የለበትም። ስለዚህ ሚዲያዎች የሚያስፈልጉን አንደኛው ከዚህ በጣም በጣም ሰፊ የሆነ ፕሮፓጋንዳ መላቀቅ ስላለበት ነው። ቢያንስ አማራጭ ይኑረውና ከፈለገ የመንግስት ፕሮፓጋንዳውን ይስማ፣ ካልፈለገ ደግሞ ሌላ አማራጭ እንዲኖረው ማስቻል አለብን። የትግራይ ህዝብ የታገለው ለዚህ ነው በነገራችን ላይ። ስለዚህ አማራጭ ሀሳብ መኖር አለበት። ይሄ መሰረታዊ የዲሞክራሲ ጥያቄ ስለሆነ ነው ማለት ነው። ስለዚህ ሚዲያዎችንም ሌሎች ማህበራትንም ሌሎች አስፈላጊ ለህዝቡ አስፈላጊ የምንላቸው ነገሮችን በመፍጠር የዜግነት ግዴታችን ለመወጣት ፍላጎት አለን፣ እናሳካዋለን።